በግድቡ ሁሉም ጨለለ ማለት ነው። የጦርነት ስምሪት የምሰጣችሁ እኔ ነኝ። ጦርነት ለመጀመር በአስተዳደር ለውጥ አመካኝቶ ማንሳት ይቻላል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ባለፈው ሳምንት ለወዳጅ ደስታ ለጠላት ቆሽት ማድበኛ ቢሆን ከግድቡ መጠናቀቅ ባለፈ በቀጣይ በግድቡ ዙሪያ ስለሚከናወነው ተግባራት ጠቆም አድርጌ እንደነበር ዛሬ ከቀበና አያት ጨፌ ለመሄድ አስቤ ረጅሙን የክረምት ኮት ደርቤ በሀበሻ ፈትል የተሰራውን የአንገት ልብሴን የጆሮ ግንዴን ሁለት ዙር አዙሬ ስሸፍን ነው ያስታወስኩት። ጆሮዬን እንዲህ እንደ ጥንስስ ዕቃ በጨርቅ ጠቅጥቄው ፌርማታ ላይ የሚያወራው ሰው ቢኖርስ እንዲህ ሰሞነኛ ወሬ እንዳያመልጠኝ አሰብኩና በጥንቃቄ በሁለቱም በኩል ከፈት አደረግኩት። የአንገት ልብሱን እንደ ቦይ ቅርጽ ማስያዜን ያ ቀልድ አዋቂ ጥርስ አያስከድኔ ወዳጄ ቢመለከት ቃላት እንደ ሰሞኑ ጎርፍ ሽርር ብለው ወደ ውስጥ እንዲፈሱ ነው ብሎ ይሸረድደኝ ነበር። ዛሬ ውርጩ ከበድ ያለ ነው። የዕድሜ እኩዮቼም ሆኑ ታላላቆቼ ካቦርታ ደርበዋል። አየ ቀበና፣ ቀበና፣ ቢሻን ቢሻን ቀበና እየተባለ የተዘፈነለት ቀበና አዋሳኙ የቤላ መንገድ የግንባታ ማሽኖች እያጓሩበት እንደ ክፉ ምቀኛ ካካካካካ ይላሉ። ወደ ቀዳማዊ ኃይለሥላሴ ትምህርት ቤት ኮከበ ጽባህ ወዳለው ፌርማታ ቆልቆል ከመሄድ አልኩና ወደ መድኃኔ ዓለም አጠገብ ወዳለው ፌርማታ ብሄድ ብዬ ማዶ ተሻግሬ ሳቀና የኦፌኮን ተለዋጭ ቢሮ አየሁት። ሰው ይህንን ቢሮ እንዳየ የፓርቲው አመራሮች ወይም ያልጸጸት መጽሐፍ ደራሲና ሻጮች ትዝ አይለው? በፍጹም። የ97ቱ ምርጫ ፊቴ ድቅን አለ። በርካታ የምርጫ ቦርድ ዕቁብተኞች በ5 ዓመት የሚወጣላቸውን ዕጣ አውጥተው የድርሻቸውን ይዘው ያተረፉበት፣ ገዢው ፓርቲ እንከን የለሽ ምርጫ ይደረጋል ብሎ ተስፋ የሰጠበት፣ በኋላ ውጤቱን ሲያየው በጠመንጃ የተዘረፈበት፣ የሕዝብ ተመራጮች ቂሊንጦ የገቡበት፣ ፓርላማ የገቡት አፋቸውን በጥቁር ጨርቅ ሸፍነው ፓርላማውን ረግጠው የወጡበት፣ በርካቶች የተገደሉበት፣ የተጋዙበት፣ የተገደሉ የጥይት ክፈሉ ተብለው የከፈሉበት፣ አቤት አቤት ያ ዘመን፣ አህ ያ ጊዜ ተወስ አለኝ። ፖለቲከኞች ያን ጊዜም ሲያወኩ ነበር፣ ዛሬም ያውካሉ። እና የቀበናውን ቢሮ አይቼ ይህንን ያለፈ ነገር ሳብሰለስል አንድ ነገር አየሁ። መቼም ከፊት ለፊቴ የመንገድ ማረፊያ ወንበር ላይ የተቀመጠው ሰው በብሔር ከተደራጁ ፖለቲከኞች ጋር በአባልነት ተመዝግቦ ሲተባበር አይቼው አላውቅም። የዜግነት ፖለቲካ አቀንቃኝ ነው። ታዲያ እነዚህ ምን ያደርጋል? እዚህ ያለው በብሔር የተደራጀው ኦፌኮ፣ ብሔር ለይቶ እንዳትጋቡ የሚለው ኦፌኮ፣ ለቀጣዩ ምርጫ የቅድመ ሁኔታ አስቀምጫለሁ ያለው ኦፌኮ ነው። ሌላ ፓርቲ የለም። እና ይህ ሰው እዚህ ምን ያደርጋል? መጨረሻውንማ ማየት አለብኝ። በቃ ዘንድሮ ሰው ሁሉ የወጣበት ጎጡ በለጠበት ማለት ነው። ትች መንደርተኛ ሁላ እያልኩ ሳልጎመጉም ሌላ የማውቀው ሰው ከራይድ ወርዶ መጣና ጨበጠው። ሁለቱም ፖለቲከኞች የዛሬ ፌርማታዬማ እዚሁ ነው ብዬ እንደ ሰላይ አንገት ልብሴን እስከ አይኔ ሽፋሽፍት ግርጌ ድረስ ከፍ አድርጌ ሸፈንኩና ከእነርሱ በስተጀርባ ወዳለው የመንገድ ማለፊያ ወንበር ሄጄ ተቀመጥኩ። አጥብቀው ግርምትና ናፍቆት ባለበት ሁኔታ ሰላምታ ተለዋወጡና ወጋቸውን ቀጠሉ። ቀድሞ ተቀምጦ የነበረው ሰው ከካቦርቱ ጋር ተመሳሳይ ቀለም ያለውን ባርኔጣ ከአናቱ ገርበብ አድርጎ ከፍቶ በትንሿ ጣቱ እርገብገቤቱ ድረስ አከክ አደረገና መልሶ ለበሰው እና ፖለቲካችን እንዲሆነ አለው። የንግግሩ ቃና ተስፋ መቁረጥ ያለበት ይመስላል። በኋላ የመጣው ሰው ምን ታደርገዋለህ? አሁንማ ተስፋ የሚያስቆርጥ ሁኔታ ቢሆንም ዝም ማለቱ ብዙሃኑ እንዲጎዳ ማድረግ ነውና የተቻለውን መወጣት ከኛ ይጠበቃል ብሎ በለበሰው ሱፍ ሱሪ ላይ ስፖርት ሲሰራ እንዳረፈደ ሰው የእግር ጡንቻውን ያዝ ያዝ ለቀቅ አደረገው። አሁን በተጨበጠ መረጃ የምነግርህ እነ ደብረ ጽዮን ሰው ሊያስፈጁ ነው የያዙት። የጽምዶ ዋና አዛዥ እኮ ራሱ ኢሳያስ ነው። የጦርነት ስምሪት የምሰጣችሁ እኔ ነኝ ብሎ እርሱ መመሪያ ያወጣል። እነ ኦዲ ኤፍሬም ለነ ምግበ ኃይለ ያዛሉ። የፖለቲካ መመሪያውንም ቢሆን ለአሻንጉሊታችሁ ለታደሰ ንገሩት የሚለው ሀሳብ የሚመነጨው ከመቀሌ ሳይሆን ከኮምፒሽታቶ ነው። እና የዛሬ ስንት ቀን ሞንጆሪኖ ደብረ ጽዮን በተገኙበት ድብቅ ስብሰባ ተደርጎ ነበር። ይህንን የቃል ኪዳን አፍርሶ ሱዳን ሄዶ መደበቅ አይቻልም የሚል ማስደንገጫ ሀሳብ ተነስቶ ህወሓት ተሸብሯል አለና ካጠገቡ ያስቀመጠውን የላስቲክ ጠርሙስ ውሃ አነስቶ ገርገጭ አደረገ። በኋላ የመጣው ሰው ልክ ነው፣ ጦርነት ለመጀመር በአስተዳደር ለውጥ አመካኝቶ ማንሳት ይቻላል ያላችሁት ጥሩ ሀሳብ ነው፣ ይህን አድርጉ። ተኩስ ካስፈለገም በራያ በኩል እንጂ በወልቃይት በኩል እንዳትሞክሩት። ይሄ መሆን ያለበት በቀጣይ ነው እንጂ አሁን መደረግ የለበትም ብሎ ስምሪት ህግደፍ ይሰጣል። እንደተባለው ነው የሆነው አለና በቀደመው ጓደኛው ሀሳብ መስማማቱን ትከሻውን ጭነት እንደተሸከመ ሰው ወደ ላይ ከፍ ከፍ እያደረገ ገለጸለት። ጊዜያዊ አስተዳደሩ በዞኑ የሚያካሂደውን የአመራር ለውጥ እንዲያስተባብሩ ኃላፊነት የተሰጠው አስመላሽ ረዳና የዞኑ የጸጥታ ኃላፊ ንጉሴ አበጀ ናቸው ተብሏል። የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል በደቡባዊ ትግራይ የአመራር ለውጥ ማድረግ እንደሚፈልጉ ሲገልጹ እንደነበር ለሚያስታውስ አሁን ጀኔራል ታደሰ ጊዜያዊ አስተዳደሩ የአመራሩን ለውጥ ለማድረግ ይህን እርምጃ ወሰደ ማለታቸው የህወሓትን ትዕዛዝ ለመፈጸም አይደለምን? ታዲያንን ተንቤንና አድዋ አጉላ ላይ ሲሰለጥኑ የነበሩ ታጣቂዎችን በኢሪሞርኬ ጭኖ የክልሉን አድማ በታኝ ፖሊስ ይዘህ ለመተንኮስ መሞከር ሰላም ማወክ፣ ህዝብን ማሸበር እንጂ ሹምሽር ከሆነ እኮ በደብዳቤ ማስታወቅ ይቻል አልነበረም ወይ ባይ ጠያቂዎች አልጠፉ። በራያ በኩል ያለውን በፌዴራል የሚጠበቅ ካምፕ ጥቃት ሊሰነዝር የፈለገው Army 32 በመከላከያና በፌዴራል ተው ተው ሲባል መስማቱ ጠቀመው እንጂ ችግር ሊፈጠር ይችል እንደነበረ፣ በእነዚህ አጥፊዎች የተነሳ እኮ የፍትህ ስርዓቱ ሳይቀር ወንጀለኞችን በሕግ ለመጠየቅ ሁሉ አልተቻለም መባሉን በምሳሌ ደግሞ ሲያስደግፉት ባለፈው የትግራይ ፍርድ ቤቶች ዳኞች ነፃነታቸውን አጡ ተብሎ እስከ ስራ ማቆም ደረጃ የተደረሰው ነፍሰ ገዳይ በሕግ አይጠየቅም ተብሎ ነው። ምክንያቱ ደግሞ የገዳይ አባት የህወሓት ቡድን army አዛዥ ስለሆነ ብቻ። የሐኪም ማስረጃ አለን፣ በሽተኞች ነን፣ ኪንታሮት ህመምተኞች ነን አሉ የቅጣት ማቅለያ ለማቅረብ የወደዱ ተከሳሾች። ሐኪም ኪንታሮትም ሆነ ምንም የለባቸውም፣ ነፃ ናቸው አለ።
ከዚያ በፊት የመጨረሻ ውሳኔ ለመስጠት ችሎት ተሰይሞ ስድቡ፣ ዛቻው ከእስረኞች ቤተሰቦች ሲሰነዘር ዳኞች በሕግ ቢሉ ማን ይስማቸው? በተለይ የአርሚ አዛዡ ባለቤት የተከሳሽ እናት ዛቻቸው ከባድ ነበር። በከተማዋ አንድም ዳኛ አንድም አቃቤ ሕግ የሚገኝ አይመስልም ነበር። በሙሉ በአርሚ አዛዦች፣ ዳኞችና አቃቤ ሕጎች ይረሸናሉ ተብሎ ተፈርቶ ነበር። ወዲያውኑ መንግስት ለነጻነታችን ዋስትና እስከሚሰጠን ድረስ ስራ አንሰራም ተብሎ ታድሞም ነበር እና ሁኔታዎች እዚህ ደረጃ ላይ ደርሰው ነበረን ያስታውሳሉ በማለት ሲያወሩ ቆዩና ለመሄድ ተነሱ። አነሳሳቸው ሌላ ሶስተኛ ጓደኛቸውን ለማግኘት ወይም ውርጭው እየበረታ ስለመጣ ትኩስ ነገር እየጠጡ ጨዋታቸውን ለመቀጠል ይመስላል። ጨዋታቸውን ወድጀው ነበር፣ ግን ፌርማታ ላይ ሆነን በአውቶቡስ ቢሄዱ አቅጣጫዬም ባይሆን ወደ እነርሱ መዳረሻ አብሬ ተጉዤ ጨዋታቸውን ሰማ ነበር። አልሆነም። ድሮም ፖለቲከኛን መከተል ምን ሲያደርጉልኝ ነው? በስሜ እየማሉ እየተገዘቱ ምን አድርገውልኝ ያውቃሉ? የቅንጅትን ስም የወሰደው አየለ ጫሚሶ ብቻ ነው። አባላቶቼ ናቸው እያለ ረብጣ ገንዘብ እየተቀበለ ለስብሰባና ለስልጠና እያለ አባል ያልሆኑትን ባህር ማዶ እየላከ የከበረ። ኧረ ብዙ እናውቃለን፣ ትተነው ነው እንጂ ስንት ሰው መሳይ በሸንጎ መቼም። አሁን የተሻሻለው አዲሱ የምርጫ ቦርድ ደንብ ደግሞ ማንኛውም ፓርቲ ይህንን 20% የአባላት መዋጮን ማቅረብ ካልቻለ ከመንግስት የሚሰጠውን ድጋፍ ማግኘት አይችልም ይላል እና ምን ይሻላል? ባል ፕሬዝደንት፣ ሚስት ምክትል ፕሬዝደንት፣ ልጅ ዋና ጸሐፊ፣ የሚስት ወንድም ገንዘብ ያዥ የሆኑበት ፓርቲ ቢገኝስ? መቼም ብዙ ስናይ ለከረምን ለእኛ ይህ አንዱ የምርጫውን ዳራ ማጥበቢያ መንገድ ነው ምናምን የሚል መግለጫ ወጥቶ አቧራው ጨሰ ለማለት የሚጠባበቅ Facebooker እንደነበረ ስሰማ ግን የሰው ልጅ ፍላጎት አልኩ። ከሳምንት በፊት ወደ ሸዋ የሄደ መስቀል አንስቼ አወግዘዋለሁ ያሉት አባ ሰረቀ ብርሃን ሸዋ ገብተዋልን ሰምቼ ነበር እና አዲስ አበባን እንዴት አዩት? ያን ጊዜ በጸያፍ ስድብ የሰደቡና ያዋረዷትን ከተማ ትመስላለች ወይ ብዬ የማነሳውን ጥያቄ የሚጠይቅልኝ ሰው ባገኝ በወደድኩ ነበር። እኔማ ፊታቸውን አያሳየኝ እንኳን በቃሌ አጠገባቸው ሆኜ ልጠይቃቸው ቀርቶ። ፌርማታዬ ላይ እጄ ወደ አያት ጨፌ የሚወስደኝን አውቶቡስ እየጠበቅኩ ሳለ ቀድመውኝ በፌርማታው የነበሩ ሶስት ሰዎች የደመቀ ጨዋታ ይዘዋል። አንደኛው ራሰ በራ ወፍራም ሰው የ NGO ሰራተኛ የነበረና በትራምፕ ትዕዛዝ ስራውን እንዲያቆም የተደረገው የዩኤስኤድ ሰራተኛ እንደነበር ከጨዋታው ላይ አግኝቼዋለሁ። እና ስለ አሜሪካና ስለ ፕሬዝደንቷ የሚያውቀውን ያወራል። ትራምፕ ስለ ታላቁ ህዳሴ ግድብ የተገነባው በአብዛኛው አሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ መናገራቸውን ከጤንነት መጓደል ጋር አገናኝቶ ሰውየውን ይተቻል። በዋይት ሀውስ አለም ለሪፐብሊካን ሴናተሮች የተዘጋጀ ራት ፕሮግራም ባደረጉት ንግግር፣ እንግዲህ ሐምሌ 11 ቀን መሆኑ ነው ምሽቱን፣ ግብፅ እና ኢትዮጵያ በህዳሴ ግድብ እየተጣሉ መሆኑን ታውቃላችሁ ብለው የራት ግብዣ ላይ የታደሙትን ሰዎች ቀልብ ሰብሰብ አደረጉ። ለሶስተኛ ጊዜ ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉ የተናገሩት ትራምፕ አገራቸው መቼ ገንዘቡን እንደሰጠች ወይ በምን መልኩ እንደሆነ ያሉት ነገር አለመኖሩ አንድ በልልኝ አለ ይሄ ራሰ በራው ሰውዬ። ቀጠል አደረገና የትራምፕ ጽሕፈት ቤት በአገሪቱ መሪ የደም ስር ላይ ከባድ የሆነ የጤና ችግር እንዳለ መናገሩን ጠቅሶ ጤንነታቸው አሳሳቢ የመሆኑ ማሳያ ነው መቀባዠራቸው፣ እንዴት ያላደረገውን አድርጌያለሁ ይላል አለና አረፍ ሲል አንደኛው ልጅ እግር እንደው ልጅ ግርብጤ ነው፣ በቃ በግድቡ ሁሉም ጨለለ ማለት ነው ሲል ጠየቀና ራሱ ተናግሮ ራሱ በሳቅ ፈረስ አለ። ወፍራሙ ራሰ በራው ሰውዬ ግን ቀጠለ። በመደበኛ ጋዜጣዊ መግለጫ ወቅት የዋይት ሀውስ press secretary ካሮሊን ለቪት የ79 ዓመቱ ትራምፕ እግሮቻቸው ላይ እብጠት እንደተስተዋለ፣ ይህም በሐኪም ምርመራ እንዲያደርጉና ያሉበት ሁኔታ እንዲታወቅ ምክንያት መሆኑን አመልክተዋል።
በቅርቡም ትራምፕ በመዳፋቸው ጀርባ ላይ የተለጠፈ ነገር የሚያሳይ ፎቶግራፍ ተሰራጭቶ ነበር። ነገር ግን ዋይት ሀውስ ይህ ካለባቸው የደም ስር ችግር ጋር ምንም አይነት ግንኙነት እንደሌለውና በተደጋጋሚ ከሚያደርጉት የእጅ መጨባበጥ ጋር የተያያዘ መሆኑን፣ ይህ ደግሞ የአሜሪካው ፕሬዝደንት ያጋጠማቸውና በተለይ ከ70 ዓመት በላይ በሆኑ ሰዎች ላይ የሚከሰተው የደም ስር መታወክ ችግር ነው መባሉን አነስቶ የኢትዮጵያ ግድብ በእኛ ገንዘብ ተገነባ ብለው መናገር ማለት እኮ የጤንነት ችግር ስላለባቸው ነው። የደም ስር መታወክ ከልብህ ወደ አእምሮህ በሚገባ የሚዘዋወር ደም ትራፊኩ የደም ስር ነው። ይህ ካልሰራ ዋጋ ቢስ ነህ። በመጨባበጥ ብቻ እጅህ ሁለት መልክ አለው ብትባል ሰው የጻፈውን የሚያነቡት ሰውዬ እንዲህ ከሆኑ ሞፈርና እርፍ ሲያገላብጥ የሚውለው ገበሬ ከዚህ በላይ አይሆንም ነበር ሲል ጠየቀ ያ ልጅ እግር ቢጤው። እስካሁን ቃላት ላላወጣው ሰውዬ እድል አገኘ። የአርቆ ማያ መነጽሩን ከአፍንጫው ግርጌ ወደ ግንባሩ ሳብ እያደረገ ለሶስተኛ ጊዜ ሲነገር ካይሮም ደንግጣለች አለ። ደንግጣለች ቀጠለ። ቀድሞ ለእርሷ እያደሉ የመሰላት ካይሮ ሶስተኛ ሲሆንባት ደንግጣ እባካችሁ ቅርቃር ውስጥ አታስገቡን አይነት መግለጫ ባድር አብደላቲ አውጥተዋል አለ። አነጋገሩ የቀጣናውን ሁኔታ በትኩረት እንደሚከታተል አንድ ፖለቲከኛ ወይም ፖለቲካ ተንታኝ ሆኖ ነው ያቀረበ። ሰማያዊ ሱፍ ልብስ በቀይ ከረባት ማድረግ የሚወዱትና በእስራኤል ብሔራዊ ጥቅም አይደራደሩም የሚባሉት የእስራኤሉ ቤንጃሚን ኔታንያሁ የጋዛው ጦርነት አበቃ ሳይሉ ኢራንና በኢራን አብዮታዊ ዘብ ላይ ጥቃት ሰንዝረው ማረፍ ሲገባቸው የእስራኤል ፓርላማ እንደ አውሮፓ አቆጣጠር በ1995 በኖርዌይ ኦስሎ በእስራኤልና የፍልስጤም መንግስት መካከል የዌስት ባንክ አስተዳደርን በተመለከተ የደረሱበት ስምምነትን ለማስፈጸም የዌስት ባንክ ግዛት 60% ይዞታ የሚሸፍነውን ዌስት ባንክ Area C የእስራኤል ሉዓላዊ ግዛት እንዲሆን በ71 ድጋፍና በ13 ተቃውሞ በአብላጫ ድምፅ አጸድቀው ጠቀለሉ። የእስራኤል ዋና ከተማ ኢየሩሳሌምን ጨምሮ ዋና ዋና የእስራኤል ከተሞች ለአብነትም ቤተልሔም፣ ኬብሮን፣ ኢያሪኮ፣ ጀኒን፣ ናብሎስ እና ራማላህ ከተማ ዌስት ባንክ Area C በሚባለውና ዛሬ ሉዓላዊ የእስራኤል ግዛት ሆኖ በጸደቀው ግዛት ስር የሚገኙ ናቸው። ይህ ሲሆን የአረብ ሊግ ድምፁ አልተሰማም። ምክንያቱም የአረብ ሊግ ዘዋሪ አብዱልፈታህ አልሲሲ ከጦር አዛዥነታቸው ወታደራዊ ልብሳቸውን ዩኒፎርሙን በቁም ሳጥን ውስጥ ሰቅለው በጥቁር ሙሉ የሱፍ ልብስ የግብፅ ፕሬዝደንት ለመሆን የጋዛ ተፈናቃዮችን እንደሚቀበሉና በግብፅ ለዚሁ የሚሆነውን ስፍራ ላይ በ13,200 ሕንፃዎች ውስጥ የሚኖሩ ከ70,000 በላይ ግብፃውያንን እንዲያባርሩ የተሰጣቸው የቤት ስራ ነበርና እንዲህም አድርገዋልና ያንን የሚያውቀው የአረብ ሊግ ምንም አፍ የለውም። ወዳጅ፣ በመስከረም ወር አደይ አበባ ሲፈነዳ የታላቁ ህዳሴ ግድብ ይመረቃል ተብሎ በተያዘው መርሃ ግብር መሰረት ጥሪ የተደረገላቸውን ሰምተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመጪው ዓመት መስከረም ወር መጨረሻ በሚከናወነው የታላቁ ኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት ላይ የኡጋንዳው ፕሬዝዳንት ዮዌሪ ካጉታ ሙሴቬኒ እንዲገኙ የግብዣ ወረቀት በኡጋንዳ የኢትዮጵያ አምባሳደር በሆኑት ጸገነት በዛብህ በኩል የላኩ ሲሆን ክብርት አምባሳደር ጸገነት በዛብህ ኢንቴቤ በሚገኘው የሀገሪቱ ቤተ መንግስት ቀርበው የጥሪ ወረቀቱን ለፕሬዝደንቱ አስረክበዋል። ካይሮ ወዲህ በአሜሪካ ወዲያ በእስራኤል ጫና የአብዱልፈታህ ኮት እስከሚቀደድ ድረስ ወዲህና ወዲያ እየተጎተቱ ሳለ የምታምነው የኔ የምትለው ተነባቢው Egypt Independent በቀደም ዕለት ያስነበበው ዜና ካይሮ አጎንብሳ ዳርዳሩን እንጂ እንደስከዛሬው እንደ ጎረምሳ ደረቷን ገልብጣ በአደባባይ በፀሐይ የምትሄድ እንድትሆን አላደረጋት። ምክንያቱም ዜናው ኢትዮጵያ በአባይ ወንዝ ላይ ገንብታ ለምረቃ ዝግጁ ያደረገችው የታላቁ የኢትዮጵያ ህዳሴ ግድብ በወንዙ ላይ የገነባችው የመጀመሪያ እንጂ የመጨረሻ ግድብ አይደለም። ገና ብዙ ተጨማሪ ግድቦች በወንዛችን ላይ እንገነባለን ሲሉ ከፍተኛ የመንግስት ባለስልጣናት ተናገሩ የሚል ሰፊ ሀተታ አስነብቦ ነበርና ነው። አየህ፣ ለሱዳን ለግብፅ የሚጻፉት የጥሪ ደብዳቤዎች እንዲህ አይነት ይዘት ቢኖራቸው ይመቸኝ ነበር። በእጅጉ መኖሬ ለእናንተ ዋስትናችሁ የሆነ፣ ቅኝ ገዢዎች እየተፈራረቁ ሲገዟችሁ ስለ ነፃነታችሁ የደከምኩ፣ በአፍሪካ የነጻነት ቀንዲል ሆኜ ሳበራ በብርሃኑ ወገግታ ቅኝ ገዦቻችሁን እምቢ ለማለት ወኔ ያገኛችሁ እናንት ወንድም እህትም ልጆች የሚሆናችሁ በ21ኛው ክፍለ ዘመን ለሁሉም የሰው ልጅ በመተሳሰብና በመረዳዳት ሊያኖረን በቂ የሆነው ሀብታችን ብርሃንም ገንዘብም ሊሆን ከፍጻሜ ደርሶ እነሆ ሊመረቅ ነው። እናም ሀብታችን ሀብታችሁ ነውና ኑ የሰራነውን ተመልከቱ። በሆነውም እጃችሁን አፋችሁ ላይ ትጭናላችሁ። ተገርማችሁ ሳታበቁም ቀጣዩን ግድብ በጋራ ለመስራትና ለመጠቀም ምን ያህል ድርሻ ይጠበቅብናል ብላችሁ ቅድሚያ ለመመዝገብ ትራኮቱ ይሆናል። ቦ ጊዜ ለኩሉ እንዲል መጽሐፍ፣ ሁሉም በጊዜው ይሆናል። አሁን በግንባታው ላይ ማንም እገዛ እንዳያደርግ ስትሉና ሁሉም ዝም እንዲል ስታደርጉ እንደነበረው ዝም በሉና ግድቡ ምርቃት ላይ ተገኙ የሚል ጦማር ቢጻፍ ተመኘሁ። ኤይ ደግሞ ያ ፕሮቶኮል ዲፕሎማሲ የሚባል ነገር አለ ብዬ እንደተመኘሁ ተውኩት። አውቶቡሱ መጣ ወዳጄ፣ ሰላም ያገናኘን። አበቃሁ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።